የፌዴራል ፍርድ ቤቶች ከሐምሌ 13 እስከ ሐምሌ 30 የኮቪድ-19 ወረርሽኝን ለመከላከል የሚደረገውን ጥንቃቄ በማስጠበቅ ሙሉ አገልግሎት ሊሰጡ ነው። አገልግሎቱን ለማስጀመር እንዲረዳ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅን መሰረት ያደረገ መመሪያ መዘጋጀቱን ነው የፌዴራል ፍርድ ቤቶች ቃል አቀባይና የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝደንት አቶ ተስፋዬ ነዋይ ለኢቲቪ ተናገሩት። የህብረተሰብ የፍትህ ጥያቄ የተጠናከረ መምጣቱን ተከትሎ የኮሮና ወረርሽኝን በመከላከል ሁሉም የፌዴራል ፍርድ ቤቶች ከሐምሌ 13 2012 ጀምሮ አንገብጋቢ ጉዳዮችን በመለየት ሙሉ አገልግሎት ይሰጣሉ ብለዋል አቶ ተስፋዬ። ከዚህ ባለፈው በዚህ በተጠቀሰው 17 ቀናት ውስጥ የፍርድ አፈጻጸምና የሽብር ጉዳዮችም ይታያሉ ተብሏል። ከነሐሴ 1 እስከ 30 2012 በሚገኘው አንድ ወር ጊዜ ውስጥ የፌዴራል ፍርድ ቤት ዳኞች በመደበኛ ችሎት የቀረቡ የክስ መዝገቦች ላይ ቀጠሮ ይሰጣሉም ብለዋል ቃል አቀባዩ። ከመስከረም 1 እስከ መስከረም 30 2013 ዳኞች በቤታቸው ሆነው የዳኝነት ስራቸውን እንደሚያከናውኑና ተረኛ ችሎትም የተለመደ አገልግሎት በዚሁ ጊዜ ይሰጣል ብለዋል። እንደ ሪፖርተራችን ጥላሁን ካሳ ዘገባ የፌዴራል ፍርድ ቤቶች በኮቪድ-19 ወቅት ከሐምሌ 10 ጀምሮ የዳኝነት አገልግሎት አሰጣጥ መመሪያ መሰረት ከመጪው ሰኞ ጀምሮ የኮሮና ወረርሽኝ ለመከላከል በሚያስችሉ ሁኔታ ካልቀረቡ አገልግሎት አያገኙም ብለዋል አቶ ተስፋዬ በመግለጫቸው።